ሰላም ጤና ይስጥልን። የተከበራችሁ የኢትዮ ታይምስ ተከታታዮች፣ ሰበር ዜና። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ አጣሪ ችሎት የአቶ በቀለ ገርባን ዋስትና አገደ። ከፋና ብሮድካስቲንግ ኮርፖሬት ያገኘነው መረጃ እንደሚያመለክተው ችሎቱ የፈቀደውን ዋስትና ያገደው የፌዴራል ጠቅላይ አቃቤ ሕግ አቤቱታውን ተከትሎ ሲሆን ጉዳዩ ለሰበር ሰሚ ችሎት ያስቀርባል በማለት ነው። የፌዴራል ጠቅላይ ፍርድ ቤት የይግባኝ ሰሚ አንደኛ የወንጀል ችሎት ከትላንት በስቲያ አቶ በቀለ በ30 ሺህ ብር ዋስትና ከእስር እንዲለቀቁ ትዕዛዝ ማስተላለፉ ይታወሳል። በሰበር ሰሚ አጣሪ ችሎት ይህ ውሳኔ የታገደ ሲሆን አቶ በቀለ ገርባም መልስ እንዲሰጡ ታዘዋል። ወትሮውንም አቶ በቀለ ገርባ በዋስ እንዲፈቱ ከተፈረደ በኋላ በመዝገብ ቁጥር ስህተት በተሳበበ ተልካሻ ምክንያት አለመፈታታቸው ሌላ ግለሰቡን ለማንገላታት የተዘየደ ተግባር ነው ሲሉ በጉዳዩ ላይ አስተያየት መሰጠቱ ይታወቃል። ትላንት የፓርቲያቸው መሪዎች ስለ ጉዳዩ ለቪኦኤ ይህን አስረድተው ነበር።
የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ በዋስ እንዲለቀቁ የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ትናንት በሰጠው ትዕዛዝ ላይ ቂሊንጦ ማረሚያ ቤት ተጨማሪ ማብራሪያ በመጠየቁ እስረኛው ዛሬም ሳይለቀቁ ቀርተዋል። ችሎቱ አቶ በቀለ በ30 ሺህ ብር ዋስ እንዲለቀቁ መወሰኑ ተዘግቧል። ማረሚያ ቤት ከፍርድ ቤት ትዕዛዝ ውጪ አንድም ሰው እንዲያስር ሕግ አይፈቅድለትም ሲሉ የአቶ በቀለ ገርባ ጠበቃ ቅሬታቸውን ገልጠዋል። መለስካቸው አምሃ።
የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ትናንት ባስተላለፈው ውሳኔ አቶ በቀለ ገርባ የ30 ሺህ ብር ዋስትና አስይዘው እንዲፈቱ የሰጠው ትዕዛዝ ይህ ዘገባ እስከተጠናቀቀበት እስከ ዛሬው ዕለት ምሽት ድረስ ተግባራዊ አልተደረገም። ምክንያቱ ደግሞ የቅሊንጦ ማረሚያ ቤት አስተዳደር አቶ በቀለ ገርባ እንዲፈቱ ጠቅላይ ፍርድ ቤቱ ትዕዛዝ የሰጠበት የመዝገብ ቁጥርና እርሳቸው ክስ ሲመሰረትባቸው የተከፈተው መዝገብ ቁጥር የተለያየ በመሆኑ ለዚህ ልዩነት ማረሚያ ቤቱ ማብራሪያ በመጠየቁ እንደሆነ ጉዳዩን ሲከታተሉ ከነበሩ የቅርብ ዘመዶቻቸውና የኦፌኮ አመራር አባላት ለቪኦኤ ተናግረዋል። በተለይ የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ ትናንት የፍቺ ትዕዛዙ ከተሰጠበት ጊዜ በኋላ የተከናወነውን በዝርዝር ተናግረዋል።
ትላንት ጠቅላይ ፍርድ ቤቱ በወሰነው መሰረትና በተሰጠው ትዕዛዝ መሰረት ማረሚያ ቤቱ አቶ በቀለን ይለቃል ብለን ዋራንቲ ይዘን ማረሚያ ቤቱ ቅሊንጦ ሄደን ነበር። የሆነ ሆኖ ከሰዓት በኋላ ስለሆነ በነገው ዕለት ይፈታልና ነገ ጠዋት ኑ ተብለን ዛሬ ጠዋት ሲኬድ ጉዳዩ ሌላ ሆኖ ተገኘ። ጠቅላይ ፍርድ ቤት ለማረሚያ ቤቱ የተጻፈው ደብዳቤ refer የሚያደርገው በቀለ ቀደም ብሎ የተያዘበትን የሽብር መዝገብ ሳይሆን አሁን በይግባኝ ሄዶ ውሳኔ የሰጠበትን ፋይል refer አድርጎ ስለጻፈ የቀድሞ ፋይል ቁጥር ካልተጻፈ በስተቀር እሱን አንለቀውም። ስለዚህ ይሄንን በዚህ ማብራሪያ እንጠይቅበታለን እና እንደገና ወደ ጠቅላይ ፍርድ ቤት ሂዱ ተብሎ እንደገና ተመልሰን ወደ ጠቅላይ ፍርድ ቤት ሄድን። ዳኛው ችሎት ላይ ስለነበሩ እስከ እኩለ ቀን ድረስ ተጠብቆ ችሎቱን እንዳበቁ እንደገና ጉዳዩ ቀርቦ ዳኛው ሲያስረዱ አቶ በቀለ ቀደም ሲል ከተከሰሱበት የሽብር ወንጀል አሁን ወደ ተራ ወንጀል ስለሆነ የተከሰሱበት ዋስ የማያስከለክል ስለሆነ ይሄኛውን ነው ቁጥር refer ያደረግነውና አሁን በይግባኝ የመጣው የዛው ፋይል ወይም የተከሰሰበት መጀመሪያ ፋይል አካል ስለሆነ ፋይላችሁ ውስጥ ስለሚገኝ ሄዳችሁ በዚሁ አይነት ትዕዛዙን ፈጽሙ ብሎ የደብዳቤውን ይዞ ለመጣው ወታደር ትዕዛዝ ሰጠ።
ይሁንና የማረሚያ ቤቱ ተወካይ ከፍርድ ቤቱ እንደወጣ ይህንን የፍርድ ቤት ትዕዛዝ ላስፈጽም አልችልም እንዳላቸው አቶ ሙላቱ ይናገራሉ። አክለውም በቀለ በታሰረበት መዝገብ ይፈታ ብሎ ፍርድ ቤት ካልጻፈ አሁንም ሌላ ማብራሪያ እንዲሰጠ በደብዳቤ እንጠይቃለን እና ቅሊንጦ ድረስ መጥታችሁ ደብዳቤውን ውሰዱ ተብለው የአቶ በቀለ ገርባ ልጅ ወይዘሪት ቦንቱ በቀለና ሌሎች ሰዎች ወደ ቅሊንጦ ሄደው እንደነበረ አቶ ሙላቱ ያብራራሉ።
ጠቅላይ ፍርድ ቤቱ ይህን ውሳኔ ከሰጠ በኋላ የአቶ በቀለ ልጅ ቦንቱ ደብዳቤውን እንደገና ከማረሚያ ቤት የሚዘጋጀውን ለመቀበል ሄዳ እስካሁን ድረስ እዛ እየተጠባበቀች ነው። መብራት ካልመጣ ጉዳዩ ደብዳቤ አይጻፍም፣ በዚሁ አይነት ማደሩ ነው። ስለዚህ አቶ በቀለ የመፈታቱ ጉዳይ በዛሬው ዕለት አጠራጣሪ ሆኗል። በዚህ በቢሮክራሲ ምክንያት ችግራችንም የዚሁ አይነት ነጸብራቅ እንደሆነ ነው የሚገልጸው። በጣም ነው የምናዝነው። ኢትዮጵያ ሕዝብም የዚህን ሰውዬ መፈታትን በደስታ ነበር ሲጠባበቅ የነበረው። በዛሬው የመሆኑ ጉዳይ ጥያቄ ምልክት ሆኗል።
የአቶ በቀለ ገርባ ጠበቃ አቶ አምሃ መኮንንም ጉዳዩን በቅርበት ሲከታተሉ ቆይተዋል። በእርሳቸው አመለካከት አቶ በቀለ መፈታት የነበረባቸው ትናንት ነው። በተለያዩ አስተዳደራዊ ስራዎች ምክንያት እንኳን ቢቆዩ ዛሬ ጠዋት መፈታት ነበረባቸው ይላሉ።
ያልተፈቱበት ምክንያት እኔ አሁን ያለኝ መረጃ እንዲፈቱ ትዕዛዝ የሰጠው ጠቅላይ ፍርድ ቤት በመዝገብ ቁጥር 146741 ነው። ይሄ መዝገብ ቁጥር ደግሞ አቶ በቀለ እኛ ጋር ታስሮ ካለበት መዝገብ ጋር፣ ማለትም በከፍተኛው ፍርድ ቤት ክስ ቀርቦበት ከነበረው መዝገብ ጋር ቁጥር ጋር የሚመሳሰል አይደለም። ስለዚህ አሁን በዋስ እንዲለቀቅ የተባለበት ጉዳይ በፌዴራል ከፍተኛ ፍርድ ቤት ቀርቦበት ካለው ክስ ጋር ግንኙነት ያለው መሆን አለመሆኑን አላወቅንም የሚል ነው የተባለው እና ይሄንንም እንዲያረጋግጥለት ማረሚያ ቤቱ ለፌዴራል ከፍተኛ ፍርድ ቤት ደብዳቤ ጽፏል ነው ዛሬ ከሰዓት የሚባለው።
አቶ አምሃ፣ ደጋግመን እኛም እንደምናየው እንደሰማነው ከዚህ በፊትም እንዳጋጠመን እንደዚህ ያሉ ውሳኔዎች በፍርድ ቤት ሲሰጡ ማረሚያ ቤቱ በተደጋጋሚ እነዚህን ትዕዛዞች ያለመቀበል ዝንባሌ ያሳያል። ይሄ ከሕግ አንጻር ትክክል ነው ወይ? የፍርድ ቤት ትዕዛዝ መከበር የለበትም?
ማረሚያ ቤቶች አካባቢ በሁሉም ማረሚያ ቤቶች በሚባል ደረጃ የፍርድ ቤትን ትዕዛዝ ላለማክበር የማንገራገር ነገር ይታያል። ከማንገራገርም አልፎ ምናልባት ለማስታወስ ያህል በዚሁ በእነ አቶ በቀለ መዝገብ ጉዳይ በፌዴራል ከፍተኛ ፍርድ ቤት የማረሚያ ቤት ኃላፊዎች በችሎት የሚገኙም ሆነ በጽሕፈት ቤት ያሉ ኃላፊዎች ተከሳሾች ጉዳያቸው እስከ ከሰዓት ድረስ የሚቀጥል ሆነው በመገኘቱ ቤተሰብ ያመጣላቸው ምግብ እንዲበሉ ፍርድ ቤት አዞ የፍርድ ቤትን ትዕዛዝ አንቀበልም ብለው ታሳሪዎቹ እንዳይበሉ ከልክለው በዚህ ምክንያት በተለይ የቅሊንጦ ማረሚያ ቤት ኃላፊና በችሎት የተገኙት ሰራተኛ ጭምር ጥፋተኛ ተብለው የተግሳጽ ቅጣት የተወሰነባቸውን ሁሉ እናስታውሳለን። እና ይሄ እንደተባለው በተለያየ አጋጣሚ የፍርድ ቤትን ትዕዛዝ ለመቀበል የማንገራገር ነገር ይታያል። አሁን አሁን በቅርብ ጊዜ እያየን ያየነው ደግሞ እንደውም ተከሳሾች የተያዙ ሰዎች የዋስ መብትም ተፈቅዶላቸው በነጻ ሲሰናበቱ ወዲያውኑ ትዕዛዙን ያለመፈጸም ፍላጎት እያየን ነው። ለዚህም ሌላው ምሳሌ መሆን የሚችለው የተመስገን ደሳለኝ ጉዳይ ነው። እንዲፈታ ወይም እስሩን ከጨረሰ ከ2 ከ3 ቀን በኋላ ነው የተፈታው፣ በእሑድ ቀን የተፈታው። አሁንም የአቶ በቀለን ጉዳይ ስናይ እንዳልኩት ትላንትናውኑ ሊለቀቁ ይገባ ነበረ፣ ይቻልም ነበረ። ተገቢው ቅንነትና ትጋት ማድረግ ከተቻለ መጣራት የሚገባውን ነገር ትላንቱኑ ማጣራት ነበረ። ይፈቱ ተብሏል። ከዚህ በኋላ ታስረው የሚቆዩበት ምክንያት በማን ስልጣን ነው የሚሆነው? ማረሚያ ቤት አንድን ሰው ከፍርድ ቤት ትዕዛዝ ውጭ አስሮ እንዲያቆይ የሚፈቅድለት ምንም ሕግ የለም። ቢዘገይ ቢዘገይ ዛሬ ጠዋት መፈታት ነበረባቸው፣ ግን እስካሁን ድረስ አልተፈቱም። እየተሰጠ ያለው ምክንያትም እሱም ቢሆን ተቀባይነት የሌለን ነው። ምክንያቱም አቶ በቀለ ላለፈው 1 ዓመት ከ6 ወር በቅሊንጦ ማረፊያ ቤት ነበሩ። በዚህ ጊዜ ውስጥ ሁሉ ማረፊያ ቤቱ በአንድ ጉዳይ ነው ፍርድ ቤት ሲያመላልሳቸው የነበረው። በየቀጠሮ ጉዳይ ጊዜም በፍርድ ቤት ውስጥ የማረሚያ ቤት ተወካይ እየተገኘ ቀጠሮውን ይይዛል፣ የታዘዘ ትዕዛዝን ሁሉ ይይዛል። ስለዚህ ይሄ ተከሰውበት የነበረ የሽብር ወንጀል አንቀጹ ተቀይሮ ወደ መደበኛው የወንጀል ሕግ ሲቀየር ብይን በሰጠበት ዕለትም የማረሚያ ቤት ተወካይ ነበረ፣ ይኖራል፣ መረጃው አለው። በዋስትና ጉዳይም የነበረውን ክርክር አያውቅም ማለት አይቻልም። ማረሚያ ቤቱ ያውቃሉ። እያንዳንዱ መረጃ እንዳልኩት የየዕለቱን ውሎ እየመዘገበ የሚሄድ የማረሚያ ቤት ተወካይ አላቸው። ስለዚህ ዛሬ ተነስቶ አሁን ዋስትና የተፈቀደለት ጉዳይ በከፍተኛው ፍርድ ቤት የተከሰሰበት ጉዳይ መሆኑ ይረጋገጥልኝ የሚለው ነገር ትክክል አይደለም፣ ተገቢ አይደለም። እሳቸው ያለ ፍርድ ቤት ትዕዛዝ እንግዲህ ትላንትና ዛሬ ሙሉ ቀን ያለ ፍርድ ቤት ትዕዛዝ ታስረው ነው ያሉት። ቤተሰብ አንዴ ከቅሊንጦ 6 ኪሎ ጠቅላይ ፍርድ ቤት፣ ከ6 ኪሎ ከፍተኛ ፍርድ ቤት እየተመላለሱ እየተጉላሉ ነው። ይሄ ሁሉ ሁኔታ በጣም ተቀባይነት የሌለው ነው። ምናልባት እኔ በእኔ በኩል የምለው መንግስት የሕዝብን ቅሬታ ለመፍታት እርምጃዎች እወስዳለሁ እየተባለ ነው። መወሰድ ካለበት እርምጃ አንዱ እርምጃ በማረሚያ ቤት በኩል ያለ አሰራር መፈተሽና መታየት ያለበት ነው ብዬ የምወስደው።
በጣም አመሰግናለሁ አቶ አምሃ ስለ ትብብሮ።
አመሰግናለሁ።
በአማራ ክልል በተለያዩ አካባቢዎች አመፅ በማስነሳት፣ በማስተባበርና በመምራት ተጠርጥረው ከተከሰሱት መካከል ንግሥት ይርጋ በማረሚያ ቤት የሚደርሱ የሰብአዊ መብት ጥሰቶችን ለፍርድ ቤት አቤት በማለቷ በማረሚያ ቤቱ ኃላፊዎች ማስጠንቀቂያ እንደተሰጣት ለችሎት ገልጣለች። እርሷን ጨምሮ ሌሎች አምስት ተከሳሾችን የያዘው መዝገብ ለሶስተኛ ጊዜ ለብይን መቀጠሩንም ጠበቃው ገልጠዋል። ጽዮን ግርማ የችሎቱን ውሎ በተመለከተ የተከሳሾቹን ጠበቃ አቶ ሄኖክ አክሊሉን አነጋግራለች።
የ24 ዓመቷን ንግስት ይርጋን ጨምሮ ስድስት ተከሳሾች ያሉበት መዝገብ የተከፈተው በአማራ ክልል በጎንደር ከተማ የተቃውሞ እንቅስቃሴ ከተካሄደ በኋላ ነው። የንግስትና የሌሎች ተከሳሾች ጠበቃ አቶ ሄኖክ አክሊሉ የዛሬው የፍርድ ቤት ቀጠሮ ለብይን ነበር ብለዋል።
ዛሬ ፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ወደ ሰባት የሚጠጉ መዝገቦች ነበሩት። ከዛ ውስጥ አንደኛው የነ ንግስት ይርጋ ስድስት ተከሳሾች ያሉበት መዝገብ ነው። የንግስት መዝገብ ተቀጥሮ የነበረው ፍርድ ቤቱ አቃቤ ሕግ ያቀረበውን ማስረጃ መርምሮ ተከሳሾቹ ሊከላከሉ ይገባል ወይስ በነጻ ሊለቀቁ ይገባል የሚለውን ብይን ለመስጠት ነበረ። በዛ መሰረት ተከሳሾቹ ከማረሚያ ቤት ቀርበው ነበረ። ፍርድ ቤቱ ግን መዝገቡ ሊሰራ እንዳልቻለና በሶስተኛ ጊዜ መርምሮ ተከታዩን ብይን ለመስጠት በሚል መዝገቡ ተቀጥሯል።
ከዚህ በተጨማሪም ንግስት ይርጋ ከዚህ ቀደም ለፍርድ ቤቱ በማዕከላዊ ቆይታዋ የሰብአዊ መብቷን ሊጋፋ በሚችል ሁኔታ ምርመራ እንደተካሄደባት በችሎት ፊት ተናግራ ነበር። በማረሚያ ቤት ቆይታዋ ስማቸው ከተመዘገበው ውጪ ቤተሰብ ሊጠይቃት እንዳልቻለ ገልጻ አቤቱታ አቅርባ ነበር። ፍርድ ቤቱም በዚህ ላይ ውሳኔ ሰጥቶበት ነበር። በዛሬው ችሎት ይህ የፍርድ ቤት ውሳኔ አልተፈጸመልኝም ስትል በድጋሚ አቤት ብላለች ብለዋል ጠበቃ ሄኖክ።
ከዚህ ጋር በተገናኘ ተከሳሿ ቀደም ሲል ፍርድ ቤቱ ቤተሰብና ሌሎች የቅርብ ዘመዶቿ እንዲጠይቋት በሰጠው ትዕዛዝ መሰረት ያልተፈጸመላት ስለሆነ ፍርድ ቤቱ በዚህ ላይ ማረሚያ ቤቱን እንዲጠይቅላት ጥያቄዎች አቅርበን ነበረ። ማረሚያ ቤቱ ግን ምላሽም አልሰጠም። ስለዚህ ፍርድ ቤቱ በቀጣይ ቀጠሮ ማረሚያ ቤት ኃላፊ ቀርቦ ለምን ይሄ እንዳልተፈጸመ በፍርድ ቤቱ ትዕዛዝ መሰረት እንዲያስረዱ በሚል ለህዳር 1 2010 ዓመተ ምህረት ቀጠሮ ሰጥቶበታል። ከዛ በተረፈ ሌሎች መዝገቦች ነበሩ። በአብዛኛው ለብይን የተቀጠሩ ነበሩ፣ አልተሰሩም። በአንድ መዝገብ ምስክር ተሰምቶበታል።
አያይዛም መጠሪያ ስሟን በተመለከተ ንግስት ይርጋ በመባል ፋንታ ንግስቲ ይርጋ ተብያለሁ ብላለች።
በፍርድ ቤቱ መጀመሪያ ፍርድ ቤቱ ንግስቲ የሚል ነበረ ስሟን የጠራትና ትክክለኛ ስሜ ንግስት ነው፣ ከዚህ በፊትም እንዲስተካከል ተደርጓል በሚል ቅሬታ አቅርቧል ለፍርድ ቤቱ። ፍርድ ቤቱ ቀደም ሲል የነበረው መዝገብ ላይ አገላቶ ንግስት ተብሎ የታረመበትና አቃቤ ሕግ ሊያስተካከለ መሆኑ ስላየ በዛ መሰረት እንዲስተካከል ተደርጓል።
ሌላው አቤቱታ ደግሞ ከዚህ ቀደም በማረሚያ ቤት የሚደርስባትን የመብት ጥሰት በተመለከተ።
ከዛ በተረፈ ቅሬታ በማቅረቤ በማረሚያ ቤቱ ከፍተኛ ተጽዕኖ እየተደረሰብኝ ነው፣ እየተጠራው ማስጠንቀቂያ እየተሰጠ ነው። ይህንን አቤቱታዬን ፍርድ ቤቱ ይስማኝ ብላ ገልጻለች። ፍርድ ቤቱ እስቲ ማረሚያ ቤቱ የሚለውን ምላሽ ከሰማን በኋላ ትዕዛዝ እንሰጥበታለን በሚል ቅሬታዋን በእንደዚህ አይነት አግባብ አስተናግዷታል።
አቶ ሄኖክ አክሊሉ በዛሬው ዕለት ሌሎች ተጨማሪ መዝገቦችን ወክለው ቀርበው እንደነበር አያይዘው ገልጸውልናል።